ሰላም ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ከዜናዎቹ ጋር ዜማ ወርቅ ሺበሺ ነኝ። ጠቅላይ ሚኒስትር አብይ አህመድ ግንቦት 30 ቀን 2010 ዓ.ም የመከላከያ ኤታማዦር ሹም ሆነው የቆዩትን ጀኔራል ሳሞራ ዩኑስን በክብር ሲያሰናብቱ በቦታቸው ሌተናል ጀኔራል ሰዓረ መኮንንን ተክተዋል። እንደዚሁም የብሔራዊ ደህንነትና መረጃ አገልግሎት ዋና ዳይሬክተር በነበሩት በአቶ ጌታቸው አሰፋ ቦታም የኢትዮጵያ አየር ኃይል ዋና አዛዥና ምክትል ኤታማዦር ሹም የነበሩትን ሌተናል ጀነራል አደም መሐመድን ተክተዋል። የስንብትና ሹመት ስነ ስርዓቱ የተካሄደው በብሔራዊ ቤተ መንግስት ሲሆን ፕሬዚዳንት ዶክተር ሙላቱ ተሾመ በጠቅላይ ሚኒስትሩ አቅራቢነት ለተሰናባቹ ኤታማዦር ሹም የከፍተኛ ኒሻን ሽልማቱን ሰጥተዋል። ከዚህ ሌላም ከዚህ ቀደም ህገ መንግስታዊ ስርዓቱን በኃይል ለመናድ በመሞከር ክስ የማዕረግ መገፈፍና የእስራት ቅጣት ደርሶባቸው የነበሩት ሁለት ከፍተኛ የጦር መኮንኖች ማዕረጋቸው ተመልሶላቸው ከነሙሉ ክብር ጡረታ እንዲወጡ መወሰኑ ተገልጿል። መኮንኖቹ የኢትዮጵያ አየር ኃይል አዛዥ የነበሩት ሜጀር ጀነራል አለምሸት ደግፌና የብርጋዴር ጀነራል አሳምነው ጽጌ መሆናቸው በስነ ስርዓቱ ላይ ተገልጿል። ዘገባው የብሩክ አብዱ ነው። የገንዘብና ኢኮኖሚ ትብብር ሚኒስትር ዶክተር አብርሃም ተከስተ የአገሪቱን ኢኮኖሚ የገንዘብ እጥረት ቀውስ እንደገጠመው አመለከቱ። ሚኒስትሩ እጥረቱ አፋጣኝ መፍትሄ ካልተገኘለት ኢኮኖሚውን በመጉዳት ማህበራዊ ችግር እንደሚያስከትል ስጋታቸውን ገልጸዋል። ግንቦት 30 ቀን 2010 ዓ.ም የፌዴራል መንግስትን የ2011 በጀት ረቂቅ ለፓርላማ ሲያቀርቡ ሚኒስትሩ ይህንን በስፋት አብራርተዋል። ከኤክስፖርት የሚገኘው የውጭ ምንዛሪ ገቢ ደካማ መሆን ለልማት የሚያስፈልጉ ጥሬ ዕቃዎች ወደ አገር ውስጥ ለማስገባት እንቅፋት መሆኑን አስታውቀዋል። አገር ውስጥ የማይመረቱ መሰረታዊ ሸቀጦች ለማስገባትም ችግር ማጋጠሙን ዶክተር አብርሃም ተከስተ አጽንኦት ሰጥተው መናገራቸውንና ለአፋጣኝ መፍትሄ መላ ሊበጅለት እንደሚገባ ፓርላማውን ማሳሰባቸውን ዮሐንስ አንበርብር ዘግቧል። የብር ምንዛሬ ተመን ላይ በጥቅምት ወር 2010 ዓ.ም ማስተካከያ ሲደረግ ዋጋ ማስተካከያ አልተደረገልንም ሲሉ እቃ አቅራቢ ነጋዴዎች ቅሬታ ማቅረባቸው ተነገረ። የመንግስት ግዥና ንብረት ማስወገድ አገልግሎት ግንቦት 30 ቀን 2010 ዓ.ም ከእቃ አቅራቢዎች ጋር በዚሁ ጉዳይ ላይ ውይይት ማካሄዱ ታውቋል። እቃ አቅራቢዎችም የብር ምንዛሬ ለውጥ ሲደረግ የዋጋ ማስተካከያ ስላልተደረገላቸው ለኪሳራ እየተዳረግን ነው ማለታቸው ተገልጿል። ከዚህ በተጨማሪም የውጭ ምንዛሬ በወቅቱ ባለማግኘታቸው በገቡት ውል መሰረት እቃዎች ማቅረብ አለመቻላቸውን መናገራቸው ተመልክቷል። የመንግስት ግዥና ንብረት ማስወገድ አገልግሎት ዋና ዳይሬክተር አቶ ይገዙ ዳባ ችግሮች መኖራቸውን አምነው የተሟላ መረጃ ላላቸው አቅራቢዎች በማዕከላዊ ስታቲስቲክስ ኤጀንሲ ጥናት መሰረት የዋጋ ማስተካከያ ተደርጎላቸዋል ማለታቸውን የዘገበው ውድነህ ዘነበ ነው። የአማራ ክልላዊ መንግስት ካቢኔ ሰሞኑን ባካሄደው ስብሰባ የኦክስጅን ማምረቻና ማከፋፈያ ማዕከል ለማቋቋም ውሳኔ ማሳለፉ ተገለጸ። ይህ የሚቋቋመው ማዕከል በዋናነት የኦክስጅን ምርቶችንና ተዛማጅነት ያላቸውን የሕክምና ግብዓቶች በማምረት ለሆስፒታሎች በተመጣጣኝ ዋጋ ያቀርባል ተብሏል። ለማዕከሉ ግንባታም ከካናዳ መንግስት 3 ሚሊዮን ዶላር ድጋፍ መገኘቱም ታውቋል። እንደዚሁም የአማራ መልሶ መቋቋምና ልማት ድርጅት አመልድ በአዲስ አበባ ከተማ ባለ 29 ፎቅ ህንፃ ለመገንባት ከአስተዳደሩ ቦታ መረከቡን አመልክቷል። ከወለል በታች 4፣ ከወለል በላይ 25፣ በድምሩ 29 ፎቆች ይኖሩታል የተባለው ይህ ህንፃ ለገሃር አካባቢ በ3187 ካሬ ሜትር ቦታ ላይ እንደሚያርፍ ተነግሯል። ህንፃው ተገንብቶ ሲያልቅ የክልሉን ልማት ሊደግፍ እንደሚችል ተነግሯል። የግንባታ ወጪውን ለመሸፈንም የክልሉ ልማት ድርጅቶች የአክሲዮን ድርሻ እንዲገዙ መታቀዱ ታውቋል። ቀሪው ወጪ በክልሉ መንግስት ዋስትና በባንክ ብድር እንዲሸፈን ታቅዷል መባሉን ዮሐንስ አንበርብር ዘግቧል። የኢትዮጵያ ግብርና ምርምር ኢንስቲትዩት በዘረመል ሳይንሳዊ ዘዴ የተለወጡ የጥጥ ዝርያዎች ለማምረት ፈቃድ ማግኘቱን ገለጸ። በኢትዮጵያ በጥብቅ ሲከለከል የቆየው ይህንን በዘረመል የተለወጠና ህያው የጥጥ ዝርያዎች ጠቀሜታ ፍቃድ የሰጠው የአካባቢ ደንና አየር ንብረት ሚኒስቴር እንደሆነ ተነግሯል። ሚኒስቴሩ ኢንስቲትዩቱ ባለፉት 2 ዓመታት በመስክ ሲያካሂድ የቆየውን በጥብቅ የተከለለ የመስክ ምርምር ውጤት በመፈተሽ ፍቃድ ሊሰጥ መቻሉን የሚኒስቴሩ የደህንነተ ሕይወት ጉዳዮች ዳይሬክተር አቶ አሰፋ ጉዲና ለሪፖርተር መናገራቸው ታውቋል። አሁን ተሻሽሏል የተባለው በዘረመል የተለወጠ የጥጥ ዝርያ ተባይ ነፍሳትን መከላከል ይችላል ከመባሉም ሌላ የጥጥ ምርቱንም ከፍ እንደሚያደርግ መነገሩን የዘገበው ብርሃኑ ፈቃደ ነው። ከአዲስ አበባና አካባቢዋ በልማት ምክንያት የተፈናቀሉ አርሶ አደሮች አክሲዮን ማህበር ማቋቋማቸው ተነገረ።
ፊንፊኔ የልማት ተነሺ አርሶ አደሮችና ዲያስፖራዎች ንግድ በሚል ስያሜ መመስረቱ የተነገረው ይኸው ማህበራቸው 180 ሚሊዮን ብር በላይ ካፒታል ኖሮት 40 ሄክታር መሬት ላይ እንደሚያርፍ ተገልጿል። ማህበሩ በጥምር የከተማ ግብርና፣ በሪል ስቴትና በስፖርት መስክ ኢንቨስትመንት ውስጥ ለመግባት ዝግጅት ማድረጉን የአክሲዮን ማህበሩ የዳይሬክተሮች ቦርድ ሰብሳቢ አቶ ለሚ ታዬ ለሪፖርተር መናገራቸው ታውቋል። የማህበሩ መስራቾች በተለይም ከነፋስ ስልክ ላፍቶ ክፍለ ከተማ በልማት ምክንያት የተፈናቀሉ አርሶ አደሮች መሆናቸው ተገልጿል። አክሲዮን ማህበሩ በቅርቡ የአክሲዮን ሽያጭ እንደሚጀምር ሲነገር፣ የከተማዋ ማስተር ፕላን በሚፈቅደው መሰረት የትኛውንም ግንባታ ለማካሄድ አቅም እንዳለው የማህበሩ አባል ዶክተር ጅሬኛ ግንዳቦ መግለጻቸውን ውድነህ ዘነበ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።